የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከዓመት በፊት በአንድ ጊዜ ብቻ ከ700 በላይ አዳዲስ ምሩቃን ተማሪዎችን አሰልጥኜ በወረዳ ደረጃ በሚገኙ አገልግሎት መስጫዎች በመድባቸውም አሰራሩን ከለመዱ በኋላ እየኮበለሉብኝ ተቸግሬያለሁ ብለዋል።
ኤጀንሲው ዛሬ በሰጠው ጋዜጣዊ መግለጫ ላይ ሰራተኞቼ በስራ ላይ ካለመቆየታቸው የተነሳ እንከን አልባ አገልግሎት መስጠት አልቻልኩም ብሏል። ይህንኑ መግለጫ የተከታተለው ሪፖርተራችን ፍስሐ ደሳለኝ ጉዳዩን በዝርዝር ተመልክቶታል። አቤል አበበ ያቀርበዋል።
ሰሞኑን በአዲስ አበባ ከተማ አስተዳደር ስር ባሉ ወረዳዎች የነዋሪነት መታወቂያ የሚያድሱና አዲስ የሚያወጡ ተገልጋዮች ለተለያዩ አላስፈላጊ እንግልቶች ተዳርገናል ሲሉ ቅሬታ ማቅረባቸው ይታወሳል። በዚህ ጉዳይ ላይ ታዲያ የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ በዛሬው ዕለት መግለጫ የሰጡ ሲሆን፣ አሁን ላይ በየአካባቢው የሚታየው የደንበኞች መጨናነቅ በዋነኝነት የነዋሪ መታወቂያ ከወረቀት ወደ ዲጂታል እየተቀየረ በመሆኑ እንደሆነ ጠቅሰው፣ በዚህም ወቅት እያጋጠማቸው ያለው የኢንተርኔት ኔትወርክ መቆራረጥና መጥፋት እንደፈተናቸው ገልጸዋል። ባለው የኢንተርኔት ስርጭት አገልግሎቱን ለመስጠት ቢሞከርም ለስራው ብቁ እንዲሆኑ ያበቃናቸውና ልምድና ክህሎት ያላቸው ሰራተኞች መኮብለል መሰናክል ሆኖብናል ብለዋል ዋና ዳይሬክተሩ።
546 fresh graduate ቀጥረን በኋላም ደግሞ ተጨማሪ አድርገን ወደ 700 የሚደርሱ አዳዲስ ባለሙያዎችን ለማስገባት ጥረት አድርገናል። ወይራስ ግን የገቡ ባለሙያዎች አሰልጥነን ስራውን ካወቁ በኋላ ምንድነው የተሻለ ደሞዝ ሲያገኙ ጥሎ ይሄዳሉ። እኛ ጋር ያለው ትልቁ ችግር ከጄጄ ጋር የተያዘ ደረጃው በጣም ዝቅ ያለ ነው። ስራው በጣም ሰፊ ነው። 24 ሰዓት ነው የሚሰራው። ወይራስ የተሰጠው ደረጃ ዝቅተኛ ስለነበረ በዚህ ምክንያት ደሞዟ ትንሽ ስለሆነች ሰው አይቀመጥልህም። አሰልጥነ አብቅተ ይሰራል የምትለው ሰው ጥሎ ይወጣል።
ኤጀንሲው የተለያዩ ተግዳሮቶች እያጋጠሙት ቢሆንም ባለፉት 3 ወራት በነበረው የአስቸኳይ ጊዜ አዋጅ ምክንያት ዛሬ ላይ ብዙ ወረፋ ለማስተናገድ ለተገደዱ 63 ወረዳዎች ከሚቀጥለው ቅዳሜ ጀምሮ የሙሉ ቀን አገልግሎት ለመስጠት መዘጋጀቱን ገልጿል።
ይሄ እንግዲህ በሁለት ምክንያት ነው። አንደኛው ቀደም ሲል ታግዶ የነበረው አገልግሎት በአዲስ መልክ ሲጀመር backlog ስላለ፣ ስለዚህ ሰልፉ የመኖሩ ግድ ነው። ከዚህ በተጨማሪ እሱም manage የምናደርግበትን ስርዓት ፈጥረን በጥሩ ሁኔታ ሰርተናል። ለ15 ቀናት ጋር ያለው መረጃ ለመለዋወጥ የታደሰ መታወቂያ ለመያዝ ሲባል እኛ ጋር የሚመጣው ሰልፍ በጣም ብዙ ነው። ባለቤት ሆነን ነው እየተጠየቅን ያለ ነው። ተገልጋዩም አሁን በእኛ ላይ ነው የሚያማርረው። ስለ እንግልት ስለ system ስነሳ እኛ ላይ ነው የሚያማርረው። የእኛ ችግር ደግሞ ችግሩን ባለቤት ሆነን እኛ የፈጠርነው ወይም ደግሞ እኛ manage የምናደርገው ሰውም በሌላ አካል የሚፈጸም ስለሆነ ነው። እነዚህን ለማስተካከል እንግዲህ አሁን በቅርቡ ገምግመናል። ወደ 63 ወረዳዎች የሚሆኑ ለይተናል። በጣም ሰልፍ የሚበዛባቸውን እነዚህ ሰልፍ በሚበዛባቸው ወረዳዎች ላይ በቅርቡ ከቅዳሜ ጀምሮ ሙሉ ቅዳሜ ቀን አገልግሎት ለመስጠት እሱን ዝግጅት እያደረግን ያለ ነው።
ይህ በእንዲህ እንዳለ ከትላንትና ጀምሮ በቦሌ፣ የካ፣ ቂርቆስና አራዳ ክፍለ ከተሞች የነዋሪነት መታወቂያ ደብተር መሰጠት መጀመሩን የጠቀሰው ኤጀንሲው ለአራቱም ክፍለ ከተሞች ዲጂታል የነዋሪነት መታወቂያ እየሰሩ ለወረዳዎቻቸው የሚያቀርቡ ባለሙያዎችን አሰልጥኖ መመደቡን ገልጿል። አሁን ላይ የበርካታ ቅሬታዎች ምንጭ የሆነው የነዋሪነት መታወቂያ እድሳትን በተመለከተ በተለይም በአስቸኳይ ጊዜ አዋጅ ወቅት ከተለያዩ ተቋማት ጋር በመነጋገር ሰዎች ባልታደሰው የነዋሪነት መታወቂያ አስፈላጊ የሆኑ አገልግሎቶችን ያገኙ እንደነበር የገለጸው ኤጀንሲው ከባንኮች ጋር በተያያዘ ግን ጉዳዩ ይህን የሚፈቅድ አይደለም ብሏል።
ባለፈው በጊዜያዊ አስተዳደር አዋጅ ምክንያት መታወቂያ በመጥፋቱ ሰዎች ደሞዛቸውን እንኳን ማግኘት የማይችሉበት ሁኔታ ነበር። ይሄን ንግድ ማደስ የማይችሉ አሉ። የተለያዩ አገልግሎቶች የንብረት ዝውውር ጋር የተያያዙ በርካታ ችግሮች ነበሩ። ከተለያዩ ተቋማት ጋር ለመነጋገር ሞክረናል። እኛ ጋር አሻራ ሰጥቶ የተመዘገቡ ሰዎች አሉ። አሻራ ሲመዘገብ የምዝገባ ቁጥሯ ሰርቲፊኬት ይሰጠዋል። ያ ማተም አድርገን በዚህ እንዲስተናገዱ አድርገን ኢሚግሬሽን ላይ እንደዛ እየተስተናገዱ የቆዩበት ሁኔታ አለ። ውልና ማስረጃም ተመሳሳይ እንደዚሁ ተጻጽፈን ኢሚግሬሽን እኛ ጋር አሻራ ከሰጠና አሻራው ካለ በመሀል የታገደ ስለሆነ እስከሚለቀቅ ድረስ በዚህ አስተናግዱ ብለን ተናግረን ባንክ ጋር ተናግረን ግን ይህን ባንክ ለመቀበል ፈቃደኛ አልሆነም።
በአጠቃላይ ሰሞኑን የተፈጠረውን የነዋሪነት መታወቂያ የሚያድሱና አዲስ የሚያወጡ ተገልጋዮችን ቅሬታ በተመለከተ ሙሉ ለሙሉ ለመፍታት የኤጀንሲው ሰራተኞች እስከ ምሽቱ 2 ሰዓት ድረስ ቆይተው አገልግሎት የሚሰጡበት አሰራር እንደሚዘረጋ ዋና ዳይሬክተሩ አሳውቀዋል። በመሆኑም በተለያዩ ወረዳዎች የነዋሪነት መታወቂያን ጨምሮ ሁሉንም የወሳኝ ኩነት አገልግሎት እናስፈጽማለን ከሚሉ ደላላዎች ተገልጋዮች ራሳቸውን እንዲያቅቡ ከማሳሰቡም ባሻገር ማንኛውም የዜግነት አገልግሎት በገንዘብ ለመሸጥ የሚታትሩ አንዳንድ የኤጀንሲው ሰራተኞች ሲያጋጥሙም በስልክ ቁጥር 7533 እንዲያሳውቁት የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ጠይቋል።